እና ልክ እንደዚሁ በኋላ በሚነሱበት ጊዜ በጎ ስራ ያላቸው ሃይማኖት የተገኘባቸው ብርሃን ለብሰው ይነሳሉ፣ ያንጸባርቃሉ። ስራቸው ራሱ ያበራል ያበራል፣ ብርሃን ይሆናቸዋል። ራሱ ብርሃን የሆነ እግዚአብሔር። ሌሎቹ ደግሞ ስራቸው የማያምር ሃይማኖት ያልተገኘባቸው ስራቸውን ይመስላሉ፣ ጠቁረው የግብረ አባታቸውን ዲያብሎስን መስለው ይነሳሉ ነው የሚለው። እና በምንነሳበት ጊዜ በመሬት ውስጥ እንደተቀበርን ሆነን አይደለም የምንነሳው። ከዚያ በኋላ ይሄ ወደ መሬት የተቀበረው የለበስነው ይሄ ስጋ የሁላችንም የሚፈርስ የሚበሰብስ ነው። ምንም የፈለገ እንክብካቤ ብናደርግለት መጨረሻ ላይ አስወቃሽ ነው። የለበስነው ስጋ ይከዳል። ራሱ ስጋ መቼ ሰንብቶ 3 4 ቀን 5 ቀን ሰው ሰንብቶ ሳጥኑ ተከፍቶ አይታይም እንጂ መጨረሻችንን ብናየው የቆምን ሰዎች ምን ያህል በምድር እያለን በምንሰራው ስራ ራሳችን በተሰቀቅንና በተጸጸትን ነበር። እና እንግዲህ መጨረሻ ላይ ይነሳል ሰው። ሲነሳ የሚነሳ አሁን ይሄ የለበስነው ስጋ የሚፈርስ የሚበሰብስ ነው። ይፈርሳል፣ ይበሰብሳል። ይሄ የሚፈርስ የሚበሰብስ ስጋ ይለወጥና ሞት የሌለበት ሕያው የሆነ ስጋ ለብሰን እንነሳለን። ሕያው የሆነች ነፍስ ባህሪ ተዋህዷ ስጋ አብሮ ይነሳል። ከዚያ በኋላ በምንነሳበት አካል ሞት የለም። ፍርድ ብቻ ነው የሚጠብቀው። ከዛ በኋላ ያ ስጋ ጥሩ የሰሩት ተፈርዶላቸው ወደ መንግስተ ሰማያት ይገባሉ። ለዘላለም ደስታ ፍጻሜ ለሌለው እረፍት ወደዚያ ይገባሉ። ደግሞ በዚች ዓለም ላይ በደንብ effectively ሲጠቀሙባት የነበሩ ጭፈራውን፣ ዳንሱን፣ ሐሽሹን፣ ዝሙቱን ሳይቀርባቸው በጣም effective የሆኑ ሰዎች አሉ። አንዳንድ መሀል ላይ ደግሞ የቀሩ አሉ። ወይ እዛ የሉ ወይ እዚህ የሉ። ትንሽ ቀን እዚህ እንመጣለን፣ ከዛ ደግሞ የተወሰነ ሰንበት እንላለን፣ ወደዛ ሲመላለስ የሚኖር አለ። እግዚአብሔር በዚህ በጸሎቱ ያስባቸው እንዲህ ያሉትን ቀድመን ከተጠራ እና በኋላ ይሄንን በጎ ያልሆነውን ስራ የሰሩትን ወደ ገሃነመ እሳት ያወርዳቸዋል። ያ ለዘላለም እሳት ያለበት ባህር ነው። ጥልቅ ባህር እሳት ነው የሚጠብቀው። እሳቱ በየቤታችን እንደምናነደው አይነት እሳት አይደለም። እሱ መቀነሻ መጨመሪያ አለው አይደል? ይሄ ቡታጋዛችን እዛ አንዴ ይለኮሳል፣ እንደተለኮሰ ይቀጥላል 24 ሰዓት የሚቀጥለውን ቀን። እግዚአብሔር ከዚህ ሁላችንንም ይጠብቃል። መቼስ ሁላችንም የምንደክመው አሁን ቃሉን የምንሰማው ፈልጋችሁት ነው የመጣችሁት፣ ሽታችሁታል። እግዚአብሔር እየፈለጋችሁት እሱ ወደማይገኝባት ዲያብሎስ ባለቤት ሆኖ ወደሚያስተዳድርባት ገሃነመ እሳት ለመውረድ አሳልፎ አይስጠን እና እንነሳለን። በክብር በኃይልና በመንፈሳዊነት እንነሳለን። ከዚያ በኋላ ከተነሳ በኋላ በፍርድ ፊት እንቆማለን። ፈርዶ ወደ መንግስተ ሰማያት ወደ ገሃነመ እሳት ይወስዳል። ስለዚህ መጀመሪያ እንደሞተ የሰው ነፍስ ስጋ ወደ መቃብር ትወርዳለች። ሁለት የተለያየ ቦታ ነው ማለት ነው የምንሄደው። ነፍስ ሁለት የተለያየ ቦታ ትሄዳለች። ሰው ራሱ ወደ ሁለት የተለያየ ቦታ ይከፈላል። የለበሰው ስጋ ተገንዞ ታስሮ ወደ መሬትነት ይመለሳል። ነፍስ ደግሞ የማትሞት ናት፣ የማትበሰብስ ናት፣ የማትፈርስ ናት። ያቺ ነፍስ ወይ ወደ ሲኦል ወይ ወደ ገነት ትሄዳለች። ስጋ ወዴት ነው የሚሄደው? ወደ መቃብር። ነፍስ ደግሞ ወደ ሲኦል ወይም ወደ ገነት። ከዚያ በኋላ ሁለቱንም ያዋህዳቸዋል። ነፍስንም ካለችበት አምጥቶ ስጋንም ካለበት አምጥቶ ያዋህዳቸውና አንድ አድርጎ ነው። ለነፍስ ለብቻ ለስጋ ለብቻ የለም። ስጋ አፈር ይሆን ነበር። ያ አፈር የሚሆን ስጋ ሕያው ሆኖ ይነሳል። ነፍስ ካለችበት ትመጣ፣ አንድ የሆኑና በአንድነት ወይ ወደ ገሃነም ወደ መንግስተ ሰማያት ያገባቸዋል። እንግዲህ በዚህ የተነሳ ሰው ይሄን ካወቀ በሕይወት እያለ የእግዚአብሔርን ፈቃድ ብቻ ማድረግ፣ እውነት የሆነውን መንገድ ተከትሎ እግዚአብሔር የሚወደውን ማድረግ ርስቱን እንደሚያወርሰው መጽሐፍት ይመክራል። ግን ስጋ ስለለበስን ሰውነታችን ወደ ኃጢአት እኛን መምራቱ አይቀርም። ምናልባት አሁን የተጠራን ሰው የሰራውን ስራ ማን ያውቀዋል? እግዚአብሔር እንጂ።
የኔን ስራውን መርምሮ ማን ያውቃል? እግዚአብሔር እንጂ። የእያንዳንዳችንን ስራ ማን ያውቃል? እግዚአብሔር እንጂ። ስለዚህ ለማንም አንተውም። በበጎ ሕይወታቸው እንኳን የታወቁ ቅዱሳን ቢሆኑ በሕይወታቸው ነፍሳቸው ከስጋ ስትለይ መጨረሻ ላይ ፍትሐት እነሱንም እንፈታለን። ለጳጳሳቱም አለ፣ ለቀሳውስቱም አለ፣ ለዲያቆናቱም አለ፣ አምነው ለሞቱ ምዕመናንም አለ። አይታወቅማ እግዚአብሔር መርምሮ የሚያውቀው። እኛ ግን የረሳነው ኃጢአት ሊኖር ይችላል። የተውነው ኃጢአት ሊሆን ይችላል። ወደ ሲኦል ለመውረዳችን ምክንያት ሊሆን የሚችል ኃጢአት ይኖራል። ስለዚህ ለዚህ ቤተክርስቲያን ጸሎት ሰራች። ምን የሚባል ጸሎት? ጸሎተ ፍትሐት። ይሄ እኮ ለሰው ታስቦ የተዘጋጀ ነው። ሰይጣን ደግሞ ብልህ አይደለ? ብልጥ አይደለ? እሱ ከዚህ ነው የሚያግበሰብሰው። እሱም እዛው አብረውት በእሳቱ የሚኖሩትን እራሳችን የምንጠቀምበትን አንፈልግም እንድንል ያደርገናል። አንፈልግም እና ይሄ ነው መጽሐፍም ደግሞ ይናገራል። የማቴዎስ ወንጌል ምዕራፍ 12 ቁጥር 32 ስናነብ ሰውን የሰደበ ኃጢአቱ ይሰረይለታል፣ መንፈስ ቅዱስን የሰደበ ግን ኃጢአቱ በዚህም ዓለም በወዲያኛውም ዓለም አይሰረይለትም ይላል። ስንት ቦታ ነው ስርየት ያለው? በዚህም አለ በወዲያኛውም አለ። እስቲ ንገሩኛ፣ በስንት ዓለም ነው የኃጢአት ስርየት ያለው? በዚህም አለ በወዲያኛውም አለ። ለወዲያኛው ዓለም ላለው ስርየት የምንጸልየው ምን አይነት ጸሎት? ጸሎተ ፍትሐት። ሰው እዚህ የለም የሚባለው ሲሞት ነው። ገሃነም ከገባ በኋላ ጸሎተ ፍትሐት የለም፣ አማላጅነት የለም። እመቤቴ አማልጂኝ፣ ገብርኤል የለም። አንዴ ከተዘጋ ተዘጋ። ከዛ የወጣ መንግስተ ሰማያት የሚገባ የለም። እስከዛ ድረስ ግን ሰው ስጋ ወደ መቃብር ስትወርድ ነፍስ ወደ ሲኦል ከወረደች የወዲያኛው ዓለም አለ ነው የሚባለው። ይሄ ሰው በወዲያኛው ዓለም ሆኖ ላለ ድካሙ ጉድለቱ እንጸልያለን ይላል መጽሐፉ። በዚህም በወዲያኛውም ዓለም ሰውን የሰደበ ኃጢአቱ ይሰረይለታል ሲል በዚህም ዓለም በወዲያኛውም ዓለም ማለት ነው። ይሄን ነው የሚለው ማቴዎስ 12 ቁጥር 32 ስናነብ ሰውን የሰደበ ኃጢአቱ ይሰረይለታል፣ መንፈስ ቅዱስን የሰደበ ግን በዚህም ዓለም በየትኛውም ዓለም ነው በወዲያኛውም ዓለም ኃጢአቱ አይሰረይለትም። ሕጹጽ ነው ያለው። የእግዚአብሔርን ህላዌ የእግዚአብሔርን የባህሪ አምላክነት ተዳፍሮ እግዚአብሔርን የሰደበ ፈጣሪውን ፍጡር ነው ያለ፣ ፈራጁን አማላጅ ነው ያለ፣ ይሄ ኃጢአቱ አይሰረይለትም፣ አይሰረይለትም። ሰውን የሰደበ ግን ይሰረይለታል። በየትና በየት ዓለም አለ ሁለት ቦታ ነው ከፍሎ የተናገረው። የወዲኛው ዓለም የሚባለው አሁን እኔና እናንተ ያለንበት፣ የወዲያኛው ዓለም የሚባለው ደግሞ አሁን ሙታን ያሉበት፣ ሙታን ያሉበት። በመቃብር ያሉት ሙታን እኛ ባለንበት ዓለም ነው ያሉት። ነፍሳቸው ግን ያለችበት ዓለም ሌላኛው ዓለም ትባላለች። አሁን ወገኖቻችን የቀበርንበትን መቃብር ሄደን መጎብኘት እንችላለን። አጽማቸው የወደቀበትን ማግኘት እንችላለን። ቦታው እኛ ያለንበት ዓለም ነው ወይስ አይደለም? ነው። በነፍስ ያሉበት ዓለም ግን እኛ ያለንበት ዓለም አይደለም። ስለዚህ በወዲህም ስርየት አለ፣ በወዲያም ስርየት አለ። በሁለት ቦታ ስርየት አለ ማለት ነው። የወዲኛው እሺ ቅዳሴ እያስቀደስን ስንበድል ንስሐ እየገባን እየቆረብን ኃጢአታችን እየተናዘዝን ስርየት እናገኝበታለን። የወዲያኛው እንዴት ነው የሚገኘው? መጽሐፉ እንደሆነ ይናገራል። ይሰረያል አይሰረይም እያለ አብራርቷል። እንዴት ነው የሚሰረየው? እንዴት ነው የማይሰረየው? እዚህ ሆነን እኛም እንጸልያለን። በዚያ ሆነው ደግሞ በገነት ያሉትን ቅዱሳን፣ ጻድቃን፣ ሰማዕታት፣ መላእክት ስለ ሰው ልጆች ይጠይቃሉ፣ ይለምናሉ። መጽሐፍ ይናገራል መላእክት ሲጸልዩ እንደነበረ ስለ ሰው ልጆች፣ ስለ ወደመች ከተማ ይጸልዩ እንደነበረ ቅዱስ መጽሐፍ ይናገራል። ስለዚህ በወዲያኛውም ዓለም ይጸለይልናል ማለት ነው። በወዲህ ያለነው በወዲያ ላሉት እንጸልያለን፣ በወዲያ ያሉት ደግሞ በወዲህ ላለነው እንደዚሁ ይጸልያሉ። እዚያም እዚህም ያለው ማን ነው እሱ? እስቲ ንገሩኝ፣ ማን ነው እሱ? ስንጸልይ አባታችን ሆይ በሰማያት የምትኖር ምንህ ትምጣ ነው የምንለው። መንግስቶችህ ብለን እንጸልያለን። የዛኛው ሌላ የዚህኛው ሌላ አንድ ነው። አንድ አይነት መንግስት ነው ያለው። እዚህ ያሉትም በመንፈሳዊ ሕይወትና ስርዓት ሊመራ የዘረጋ ሰማያዊት የሆነች የሕይወት ጎዳናና የሕይወት መንገድ ያችው ናት። በዚያ ያሉትም የሚወርሱት እዚህ በያዙት ሕይወት አንድ ነው ያለው እግዚአብሔር አሰራሩ መንገዱ። በዚህ ቅዳሴ አለ፣ በዛ ቅዳሴ አለ። በዚህ መዝሙር አለ፣ በዚያ መዝሙር አለ። በዚህ ካህናት ያጥናሉ ጽናውን ይዘው፣ በዛም ካህናት አሉ ጽናውን ይዘው ያጥናሉ። አሁን ቤተ ክርስቲያን ስትገቡ በቤተ ክርስቲያኑ ፊት ለፊት ቅድስቱ ላይ 24 ካህናት የሰማይ ካህናት አክሊል ደፍተው ካባ ደርበው ጽና ይዘው የወርቅ ጽና ይዘው ሲያጥኑ ታያላችሁ። ስዕል የሆነ አጥቢያ ምዕመናን ካህናት እንዳይመስሉ